እንደመጣህ የመጀመሪያው በጣም ልዩነት የፈጠረብህ ነገር፣ ካሰብከው ወጣ ያለ የሆነብህ ነገር ምን ነበረ?
ሁሉ ነገር ልዩ ነው። እዚህ ስትመጪ ካሰብሽው ውጭ ነው የሚሆነው ሁሉ ነገር። ለምን አገር ቤት ሆነሽ የምታስቢውና እዚህ ያለው ነገር ይለያያል። አሁን እዚህ አሁን በሰዓቱ እኔ ቋንቋ አልችልም፣ አረብኛ ምንም የማውቀው ነገር የለም። እንግሊዝኛ እሞክራለሁ ግን ያን ያህል perfect ም አይደለሁም። ከሰው ጋር ቶሎ አትግባቢም። ምን እንደሚሉሽ አታውቂም። ማለት ግራ ነው የሚገባሽ። ልዩ ነው ነው የምልሽ እኔ ማለት ሁሉ ነገር ከባድ ነው እስክትለምጂው ድረስ፣ ግን በትዕግስት ሁሉ ነገር ትለምጂዋለሽ።
እንዴት አሳለፍከው ግን ያን ጊዜ ስራ እስከምትጀምር ያለውን ጊዜ?
ስራ እስክጀምር ልጆች ነበሩ፣ አበሾች ነበሩ። ከእነሱ ጋር ካል እንደዚህ ታክሲ የሚሰሩ ከእነሱ ጋር በእረፍታቸው አብሬያቸው እዞራለሁ። በ private መኪናቸው እንዞራለን፣ ስራ እንፈልጋለን፣ CV እበትናለሁ። ከእነሱ ጋር አንዳንድ ቦታ ወደ beach ምናምን ይወስዱኛል። በቃ ከእነሱ ጋር ያለኝ ነገር ሰፊ ነበረ። ከስራው በኋላ እነሱ ስራ ሲወጡ እኔም ስራ እዞራለሁ። አልፈራም፣ ፍርሃት የለብኝም። ማለት ሌላ ዜጋም ይሁን ምንም ይሁን ምንም ብችልም ባልችልም እየተንተባተብኩ እንትን እላለሁ። ሞክሬያለሁ በ2 ወር ከ15ቱን የምር ሞክሬያለሁ፣ በጣም ሞክሬያለሁ ስራ ፍለጋ፣ ግን በቃ ስላልሆነ እንግዲህ አላህ ከሆነ ካለው የሆነ ደውያለሁ፣ ማዘር ጋር ደውያለሁ፣ አስታውሳለሁ ደውዬ በቃ እንደውም የማልረሳ ደውዬላት በቃ እመጣለሁ ሀሙስ ቀን፣ ያው ትኬቴ ደርሶ መልስም ስለነበረ በቃ እመጣለሁ። ምን ይዤልሽ ልምጣ፣ ምን ትፈልጊያለሽ? አንተ አትመጣም ዝጋው ስልኩን ብላኝ ነው የዘጋሁት። ከዛ ነው ራሱ ወደ ስራ ስገባ ገርሞኛል፣ እንዴት እንደዛ ልትይ ቻልሽ? ምናምን ስላት አትመጣም አንተ አለችኝ። እሷ እንደዛው እንዳለችኝ የታክሲ ገባሁ። ከስንት አመት በኋላ ሄድኩኝ።